ትላንት የተደረጉ አንድ ጨዋታውን ለመመልከት ያህል እንግዲህ በስፔን ላሊጋ 12ኛ ሳምንት መደረግ የነበረበት የቫሌንሺያና የሪያል ማድሪድ ጨዋታ ትላንትና መደረግ ችሏል። ከዚህ በፊት ያልተደረገው በቫሌንሺያ ባጋጠመ እንግዲህ የአውሎ ንፋስና የጎርፍ አደጋ ምክንያት እንግዲህ የተላለፈ ጨዋታ ነበር። ቫሌንሺያ ሁለት ጨዋታዎች ይቀሩት ነበር። አንዱን ትላንትና ከሪያል ማድሪድ ጋር በሜዳውና በደጋፊዎቹ ፊት ማድረጉን ተመልክተናል። ትላንትና በተደረገ ጨዋታ ሪያል ማድሪድ ከመመራት ተነስቶ 2-1 በማሸነፍ እንግዲህ የሊጉን ደረጃ መረከቡን ነው እየተመለከትን የምንገኘው። ሁጎ ዱሮ ነበር በ27ኛው ደቂቃ ላይ ለቫሌንሺያ ማስቆጠር እየቻለው። ከዛ በኋላ ግን በተቆጠሩበት በ10 ደቂቃ ውስጥ በተቆጠሩበት ጎሎች እንግዲህ ተሸንፎ ነው መውጣት እየቻለው። ሉካ ሞድሪች በ85ኛው ደቂቃ ላይ ከጁድ ቤሊንጋም ያገኛትን ኳስ በማስቆጠር አቻ መሆን ቻሉ። ከዛ በኋላ ጁድ ቤሊንግሃም በ95ኛው ደቂቃ ላይ ባለቀ ሰዓት ላይ እንግዲህ በማስቆጠር ነው ሁለተኛውን ጎል በማስቆጠር ማሸነፍ የቻሉት። ትላንትና ጁድ ቤሊንግሃም ኪሊያን ምባፔ ያገኛትን ፔናልቲ እንግዲህ መሳት ችሎ ነበር በ55ኛው ደቂቃ ላይ። ነገር ግን በ90+5 ላይ እንግዲህ ክለቡን መታደግ የቻለበትን ውጤት ነው ማስመዝገብ እየቻለው። ትላንትና ኪሊያን ምባፔ በ60ኛው ደቂቃ ላይ ጎል አስቆጥሮ ነበር። ነገር ግን ቫር እንደሻለው መመልከት ችለናል። በ77ኛው ደቂቃ ላይ ቪኒሺየስ ጁኒየር በረኛውን በመማታቱ ምክንያት እንግዲህ በ straight red card ከሜዳ ውጪ መሆን ወይም ደግሞ ከሜዳ መባረር የቻለበትን ውጤት ነው ትላንትና መመልከት የቻለው። ትላንትና ቪኒሺየስ ጁኒየር እንግዲህ በስሜታዊነት ያደረገው ነገር ቲሙን ዋጋ እንዳስከፈለው መመልከት ችለናል። በዚህም እንግዲህ በአሁን ሰዓት ላይ ሪያል ማድሪዶች የደረጃው አናት ላይ መቀመጥ መቻላቸውን ነው እየተመለከትን የምንገኘው። ሪያል ማድሪዶች በ43 ነጥብ አንደኛ ደረጃ ላይ መቀመጥ ችሏል። 24 ንጹህ ጎሎች መያዝ የቻሉ ክለቡ መሆናቸውን ነው እየተመለከትን የምንገኘው። ሁለተኛ ደረጃ ላይ አትሌቲኮ ዲ ማድሪድ ነው መቀመጥ የቻለው በ41 ነጥብና በ21 ንጹህ ጎል። አትሌቲኮ ዲ ማድሪድ አንድ ቀሪ ጨዋታ እንዳለው ነው የምናውቀው። ባርሴሎና በ38 ነጥብና በ29 ንጹህ ጎሎች እንግዲህ ሶስተኛ መቀመጡን ነው እየተመለከትን የምንገኘው። ዛሬ የኮፓ ዴላሬ ጨዋታን እንዳለው ይታወቃል። ባርሴሎና እንዲሁም ደግሞ አትሌቲኮ ዲ ማድሪዶች። ወደ ሌሎች መረጃዎቻችን ስናልፍ ቅድሚያ ቼልሲን እናገኛለን። ዌስሊ ፎፋና ከውድድር ዓመቱ ውጪ ሊሆን እንደሚችል ትላንትና መረጋገጥ ችሏል። የምዕራብ ለንደኑ ክለብ ቼልሲ የተከላካይ ስፍራ ተጫዋች ዌስሊ ፎፋና ባጋጠመው የጡንቻ ጉዳት ምክንያት ለረጅም ጊዜ ከሜዳ እንደሚርቅ ነው የተነገረው። ከአንድ ወር በፊት በአስቶን ቪላ ጨዋታ ላይ ጉዳት ያጋጠመው ተጫዋቹ ከቀሪው የውድድር ዓመት ውጪ ሊሆን እንደሚችል አሰልጣኝ ኤንዞ ማሬስካ ትላንትና ማረጋገጥ ችሏል። የ4 ዓመቱ ተጫዋች ዌስሊ ፎፋና ያጋጠመው ጉዳት ታስበው ከነበረው በተቃራኒ ሆኖ መገኘቱን ነው አሰልጣኙ መናገር የቻሉት። አሰልጣኙ አያይዞ አምበሉ ሪስ ጀምስ ከጉዳት መመለሱን አረጋግጠው ሮሜዮ ላቪያ በበኩሉ ለመመለስ ተቃርቧል ሲሉ ነው መናገር እየቻሉት። ዛሬ ጨዋታ እንዳላቸው ይታወቃል። ሌላኛው ትላንትና የተረጋገጠው ነገር እንግዲህ አሮን አንሰልሚኖ ቦካ ጁኒየርስ የውሰት ውልን ጨርሶ እንግዲህ ወደ ቼልሲ መመለሱን ትላንትና ቼልሲ በትዊተር ገጹ ማረጋገጥ መቻሉን ነው እየተመለከትን የምንገኘው። ኤንዞ ማሬስካ ፈረንሳዊ ተከላካይ ዌስሊ ፎፋና ከረጅም ጊዜ እንደሚርቅ ካረጋገጡ በኋላ እንግዲህ በ press conference ኣቸው የተለያዩ ሀሳባቸውን ማንሳት ችለው ነበር። እንደ አለመታደል ሆኖ እሱ ከውድድር ዓመቱ ውጪ መሆን መመልከት ችለናልም ሲሉ ነው ስለ ተጫዋቹ መናገር የቻሉት። ኤንዞ ማሬስካ ክሪስታል ፓላስ ጨዋታ በፊት የሰጠው ጋዜጣዊ መግለጫን ለማካተት ያክል እንግዲህ ሪስ ጀምስ አስቀድሞ ተመልሷል። ሮሜዮ ላቪያ ተቃርቧል። ከእኛ ጋር አብሮ ልምምድ ማድረግ ጀምሯል። ኬርናን አሁንም ከጨዋታ ውጪ ነው። ዌስሊ በጣም ረጅም ጊዜ ይቆያል። ቤንዋይት ባዲያሽል እስከ የካቲት ድረስ ይመለሳል ብዬም አስባለሁ ሲሉ ነው ስለ ጉዳት ዝርዝሮች መናገር የቻሉት። አሁን ትኩረታችን በዛሬው ጨዋታ ላይ ነው ያሉት አሰልጣኝ ኤንዞ ማሬስካ እንዳለፉት ጨዋታዎች ሁሉ አላስፈላጊ ጨዋታዎች ማድረግ የለብንም። በእርግጠኝነት ፎፋናና ባዲያሺል ለረጅም ጊዜ ከሜዳ ይርቃሉ። ስለዚህ የጥር የዝውውር መስኮት የምንቀሳቀስ ከሆነ የምናይ ይሆናል ሲሉ ነው ስለ ተከላካይ ስፍራቸው ሀሳባቸውን ማንሳት እየቻሉት። ይህን ጨዋታ ደግሞ ለማሸነፍ እንሰራለን ሲሉ ነው መናገር የቻሉት። ያለፉትን ሁለት ጨዋታዎች እንግዲህ እንደተሸነፉ እናስታውሳለን ቼልሲዎች። ጨዋታዎችን ስናሸንፍ እንኳን መጨነቄን አላቆምም። ከፉልሃም እስከ 82ኛው ደቂቃ ድረስ እየመራን ነበር። ከዛም ሁለት ጎሎችን እያስተናግደን ከኢፕስዊች ጋር ቀናችን አልነበረም። ምክንያቱም ምን ያህል ግልጽ እና ግልጽ ግብ እድሎችን እንደተፈጠረን እናስታውሳለን። ነገር ግን ጎል ማስቆጠር አልቻልንም ሲሉ ነው መናገር የቻሉት አሰልጣኝ ኤንዞ ማሬስካ። ቀጥሎም እንግዲህ በፍጹም እኛ ጨዋታዎችን ማሸነፍና ነጥብ መጣልን አንፈልግም። ነገር ግን በጉዟችን ላይ ምንም ለውጥ አያመጣም። ምክንያቱም በጨዋታዎች ልንሸነፍ እንደምንችል ሁሉ እናውቃለን። ዋናው ነገር ቡድኑ እንዴት እየተሻሻለ ነው የሚለውን መመልከት ነው ሲሉ ሀሳባቸውን ማንሳት የቻሉት አሰልጣኝ ኤንዞ ማሬስካ። ቀጥለውም እንግዲህ ተሰጥኦ በቂ አይደለም፣ ተጨማሪ ነገሮችን ማከል ያስፈልጋል። አንድነትና በአስቸጋሪ ጊዜ እንደ ቡድን መሆን አስፈላጊ ነው። በእኛ እና ማንቸስተር ሲቲ፣ ሊቨርፑልና አርሰናል መካከል ያለው ልዩነት ከእነሱ ጋር በተሻለ ዝግጁ ናቸው በማለት ነው ሀሳባቸውን ማንሳት የቻሉት።
ኤንዞ ማሬስካ አዲስ ስለመጣው አሮን አንሰልሚኖ ሀሳባቸውን ሰጥተዋል። ሌላ ተሰጥኦ በጣም አስፈላጊ ነገር መላመድ፣ ቤት ማግኘት፣ ትክክለኛውን አቅጣጫ መያዝ ይሆናል። ከዚያም ለነሱ ጊዜ መስጠት ይኖርብናል። በተቻለ ፍጥነት እንዲላመድ ለመርዳት እንሞክራለን ሲሉ ነው ስለ በውሰት ቆይቶ እንግዲህ በአሁኑ ሰዓት ላይ እንደተመለሰ ለተረጋገጠው አንሰልሚኖ ሀሳባቸውን ማንሳት እየቻሉት። ኤንዞ ማሬስካ ስለ ሮሜዮ ላቪያም ሀሳባቸውን ሲሰጡ ሮሜዮ ላቪያ ጥሩ የአካል ብቃት ደረጃ ላይ ሲገኝ ድንቅ ተጫዋች እንደሚሆን ምንም ጥርጥር የለውም ሲሉ ነው መናገር እየቻሉት። ኤንዞ ማሬስካ ከክሪስታል ፓላስ ጨዋታ በፊት የሰጠው ጋዜጣዊ መግለጫ ይህንን ይመስሉ ነበረ። ወደ ሊቨርፑል መረጃዎቻችን ስናልፍ ትላንትና በ breaking news የወጣው መረጃ እንግዲህ ሳላ በሊቨርፑል የመጨረሻ አመቱን መሆኑ እንደገለጸ ነው። ግብፃዊ የሊቨርፑል የፊት መስመር ተጫዋች ሞሐመድ ሳላህ በሊቨርፑል ቤት የመጨረሻ አመቱን መሆኑን በሰጠው አስተያየት ነው ትላንትና ማረጋገጥ የቻለው። በውድድር አመቱ መጨረሻ በሊቨርፑል ያለው ውል የሚጠናቀቀው ሳላ ውሉን ለማራዘም ንግግር ላይ እንደነበር እናስታውሳለን። ይሁን እንጂ የሚደረገው ንግግር ምንም እድገት አለማሳየቱና የመጨረሻ አመቱን መሆኑን ነው ሞ ሳላህ መናገር የቻለው። ሞሐመድ ሳላህ በንግግሩም የመጨረሻ 6 ወራት ላይ ነኝ፣ የመጨረሻ አመቴ ነው፣ ንግግሩ መሻሻል አላሳየም፣ በጣም ተራርቀናል ሲል ነው መደመጥ የቻለው ሞ ሳላህ። በዚህ አመት እንግዲህ እጅግ በጣም ድንቅ እንቅስቃሴን እያሳየ የሚገኘው ሞ ሳላህ ከሊቨርፑል ጋር እንደሚለያይ ማረጋገጥ ነው የቻለው። ጨምሮ እንግዲህ መጨረሻ አመቴን የተለየ ማድረግ እፈልጋለሁም ሲል ነው ሞ ሳላህ መናገር የቻለው። በሊቨርፑል ቤት የሚኖረውን የመጨረሻ አመት እየተለየ ማድረግ እንደሚፈልግ በሰጠው አስተያየት መግለጽ ችሏል። ውሉን ለማራዘም የሚያደርገው ንግግር መሻሻል ባለማሳየቱ በሊቨርፑል ቤት የመጨረሻ አመቱ እንደሆነ ያሳወቀው ሳላ የመጨረሻ አመቴን እየተለየን ማድረግ እፈልጋለሁ ሲሉ ነው ሀሳቡን መስጠት የፈለገው። ሊጉን ማሸነፍና በሊጉ ስኬት የአንበሳውን ድርሻ መወጣት አላማው መሆኑን የገለጸው ሞ ሳላህ ሊጉን አሸንፌ ሰዎች ሳላ ልዩነት ፈጣሪ ነበር እንዲሉ እፈልጋለሁ ሲሉ ነው ሀሳብ መስጠት የቻለው። ሊጉን ማሸነፍ ቀላል አይደለም። አርሰናል፣ ቼልሲና ኖቲንግሃም ሊደርሱብን ይችላሉ። ሲቲም እንደሚመለስ ምንም ጥርጥር የለኝም። ትኩረት ማድረግ አለብን፣ ጠንክረን መስራት አለብን ሲል ነው ሞ ሳላህ መናገር የቻለው። በዚህም እንግዲህ የእንግሊዝ ፕሪሚየር ሊግን ማሸነፍ እፈልጋለሁ፣ ከቻምፒየንስ ሊግ በላይ ይህንን የሊግ ዋንጫ አንስቼ መጨረስ እፈልጋለሁ ሲል ነው በትላንትናው ዕለት ሞ ሳላህ መናገር የቻለው። በአሁኑ ሰዓት ላይ እንግዲህ በ33 ዓመቱ ላይ የሚገኘው ሞሐመድ ሳላህ በመጨረሻም እንግዲህ ይህንን ዓመት አጠናቅቄ ወደ ሌሎች ጥሩ ጊዜያት ማሳለፍ የምችልበትን እድል መፍጠር አለብኝ ሲል ነው በትላንትናው ዕለት መናገር የቻለው። ሌላኛው ሊቨርፑል ተጫዋቹ ልምምድ እንደሰራ ተነግሯል። የመርሲሳይዱ ክለብ ሊቨርፑል ፈረንሳዊ የተከላካይ ስፍራ ተጫዋች ኢብራሂማ ኮናቴ ልምምድ መጀመሩን አሰልጣኝ አርኔ ስሎት ማረጋገጥ ችሏል። ተጫዋቹ ክለቡ ከሪያል ማድሪድ ጋር በነበረው ጨዋታ ጉዳት አጋጥሞት ላለፉት ሳምንታት ከሜዳ ርቆ እንደነበር የሚታወስ ነው። በተጨማሪም ሌላኛው በጉዳት ላይ የሚገኘው ኮነር ብራድሌ በዛሬው ዕለት ልምምድ መስራት መጀመሩን ነው አሰልጣኝ መናገር የቻሉት። ጆ ጎሜዝ በበኩሉ በጥሩ ሁኔታ ላይ እንደሚገኝና ለረጅም ጊዜ ከሜዳ ግን ሊርቅ እንደሚችል ነው መናገር የቻሉት አሰልጣኙ በትላንትናው ዕለት ባጋሩት መረጃ መሰረት። ወደ ማንቸስተር ሲቲ መረጃዎቻችን ስናልፍ ደግሞ ፔፕ ጋርዲዮላ ተጫዋቾችን ልናስፈርምም ላናስፈርምም እንችላለን ሲሉ መናገር ችሏል። የማንቸስተር ሲቲ ዋና አሰልጣኝ ፔፕ ጋርዲዮላ ቡድናቸው በዛሬው ዕለት ከዌስትሃም ጋር ለሚያደርጉት ጨዋታ በፊት አስተያየታቸውን መስጠታቸው ነው እየተገለጸ የሚገኘው። ፔፕ ጋርዲዮላ ምን አሉ የሚለውን እንግዲህ ስንመለከት በዌስትሃም ዩናይትድ ጨዋታ በፊት የሚያግዘን እድል የማስመዝገቢያ ተጨማሪ እድል እናገኛለን ሲሉ ነው ሀሳባቸውን መስጠት የቻሉት። ከጉዳት የተመለሱ አዳዲስ ተጫዋቾች የለም፣ ከሌስተር ሲቲ ጋር በነበረን ተመሳሳይ ቡድን እንጫወታለን ሲሉ ነው ስለ ጉዳት ዝርዝሩ መናገር የቻሉት። የተጫዋቾች ውል ማራዘም የኔ ስራ አይደለም ሲሉ ነው ስለ ውል ተጠይቆም ሀሳባቸውን መመለስ የቻሉት። በጥር የዝውውር መስኮት አዲስ ተጫዋቾች ልናስፈርም እንችላለን ወይም ደግሞ ላናስፈርምም እንችላለን፣ ዝም ብለን ተጫዋቾች ማስፈረም አንፈልግም ሲሉ ነው ፔፕ ጋርዲዮላ መናገር የቻለው። ኤደርሰን በዛሬው ጨዋታ አይደርስም፣ ነገር ግን ወደ ሜዳ ለመመለስ በጣም ተቃርቧል፣ ልምምድም ጀምሯል ሲሉ ነው ስለ በረኛውም ሀሳባቸውን መስጠት የቻሉት። ዴሊ ሜል በጥርና በክረምቱ የዝውውር መስኮት የማንቸስተር ሲቲ ሁኔታን አስመልክቶ ያቀረበው ዘገባ ነበር። ማንቸስተር ሲቲ በጥር ሶስት ወይም አራት ተጫዋቾችን ኢላማ አድርጓል። አላማው የአማካይ ክፍሉን የማጠናከር እንዲሁም የማጥቃት እንቅስቃሴን ማጠናከር ነው ሲል ነው ሀሳቡን መግለጽ የቻለው። ክለቡ ለትንሽ ጊዜ ወጪ ባለማድረጉ ከፍተኛ በጀት እንዳለው የጠቀሰው ዴሊ ሜል ተጫዋቾች ለመልቀቅ ካልጠየቁ በስተቀር ክለቡ ማንኛውንም ተጫዋች የመሸጥ ፍላጎት እንደሌለውም ትላንትና መናገር ችሏል። ኦማር ማርሙሽና ኤደርሰን የሲቲ የዝውውር ኢላማዎች ናቸው፣ ነገር ግን ሁለቱ ስምምነቶች አስቸጋሪ ይሆናሉም ሲሉ ነው መናገር የቻሉት። እነዚህን ሁለቱ ተጫዋቾች እንግዲህ የተለያዩ ክለቦች እንደሚፈልጓቸው እናውቃለን። ኦማር ማርሙሽን አርሰናል እጅግ በጣም በአሁን ሰዓት ላይ ራዳር ውስጥ እንደከተተው የምናስታውሰው ጉዳይ ነው። የአታላንታውን ኤደርሰን ደግሞ ማንቸስተር ዩናይትድም ጭምር እንግዲህ የሚፈልጉት ታዳጊ ተጫዋች እንደሆነ ይታወቃል። በዚህም ከባድ ሊያደርግበት ይችላል ሲል ነው ዴሊ ሜል መዘገብ የቻለው። ሳውዲ አረቢያዎች ካይል ዎከር እና ኤደርሰንን ይፈልጋሉ ሲሉ ትላንትና መናገር ችሏል። ካይል ዎከር በእርግጥ ከዚህ በፊትም እንግዲህ ከሳውዲ ጋር ስሙ እየተያዘ እንደነበር እናስታውሳለን። ኤደርሰንም ባለፈው ክረምት ላይ እንግዲህ ፈልገውት እንግዲህ ባለመስማማት ምክንያት እንደቀረ የምናስታውሰው የዝውውር ጉዳይ ነው። የግሪሊሽና የማቲያስ ኑኔዝ የወደፊት እጣ ፈንታ እስካሁን እንዳልተወሰነም ነው መናገር እየቻለው። ትላንትና እንግዲህ ዴሊ ሜል ባሳየው ወይም ደግሞ ባጋራው መረጃ መሰረት ማንቸስተር ሲቲ የኮንትራት ፕሮፖዛል ለኦማር ማርሙሽ ወኪል እንደላከ ነው እየተገለጸ የሚገኘው። ግብጻዊ በዝውውሩ እንቅስቃሴ ላይ ፍላጎት እንዳሳየም በግልጽ እየተነገረ ጉዳይ ነው። የግብጽ ሚዲያ ኦማር ማርሙሽ deal እንደሆነና እንደተጠናቀቀ ለሲቲ በ50 ሚሊዮን ፓውንድ ውል ማፍረሻ ሊፈርም እንደተቃረበ በትላንትናው ዕለት መዘገብ ችሏል። ይህን ተጫዋች እንግዲህ አርሰናሎች በፍጹም እንደሚፈልጉት የታወቀ ጉዳይ እንደሆነ እናስታውሳለን። በአሁኑ ሰዓት ላይ እንግዲህ የአጥቂ ስፍራቸውን ለማጠናከር ይህን ተጫዋች ምርጫቸው እንዳደረጉ ነው ዴሊ ሜል በትላንትናው ዕለት ማረጋገጥ እየቻለው። ወደ አርሰናል መረጃዎቻችን ስናልፍ የመድፈኞቹ የወሩ ምርጥ ተጫዋች ታውቋል። በአሰልጣኝ ሚኬል አርቴታ የሚመሩት አርሰናሎች የወርሃ ታህሳስ የወሩ ምርጥ ተጫዋቾችን ይፋ ማድረግ ችሏል። በዚህ መሰረት ብራዚላዊ የፊት መስመር ተጫዋች ጋብሪኤል ጂሰስ የአርሰናል የወሩ ምርጥ ተጫዋች ሆኖ መመረጡን ነው መመልከት እየቻለው። ተጫዋቹ በወሩ ባደረጋቸው 7 ጨዋታዎች ስድስት ግቦችን ሲያስቆጥር አንድ ለግብ የሚሆን ኳሱን አመቻችቶ ማቀበሉን ነው የምናስታውሰው። ጋብሪኤል ጂሰስ ከግማሽ በላይ የሚሆነውን ድምጽ በማግኘት ነው ማሸነፍ የቻለው በዚህ ወር ላይ። ሚኬል አርቴታ በገበያ ጥሩ ተጫዋቾችን ካገኘን እናስፈርማለን የሚል ሀሳብን በትላንትናው ዕለት ማንሳት ችሏል። የመድፈኞቹ ዋና አሰልጣኝ ሚኬል አርቴታ በጥር የዝውውር መስኮት ክለቡ መክፈል የሚችለው ጥሩ ተጫዋች ከተመለከቱ እንደሚያስፈርሙ ነው መግለጽ የቻሉት። በጥር የዝውውር ገበያ ስለ መሳተፋቸው እስካሁን አላውቅም ያሉት ሚኬል አርቴታ ትኩረታችን ባሉት ተጫዋቾች ላይ መጠቀም ነው ሲሉ ነው መናገር የቻሉት። ሚኬል አርቴታ አክለውም በጥር የዝውውር መስኮት ጥሩ ተጫዋቾችን ካገኘን የምንችለውን ሁሉ አድርገን ለማምጣት እንሞክራለን። ነገር ግን ቸኩለን የምናደርገው ወይም ደግሞ በጥሩ ሁኔታ ካልተገኙ ምንም ነገር ላናደርግ እንችላለን ነው ሲሉ መናገር እየቻሉት። ስለ ዛሬው ተጋጣሚያቸው ብራይተን ያነሱት አርቴታ ጠንካራ ተጋጣሚ ናቸው፣ በሜዳቸው ጥሩ ሪከርድ አላቸው፣ ሁሉንም ጨዋታዎች መርዳት ይችላሉ ሲሉ ነው መናገር እያቻሉት። ባለፉት የውድድር ዓመት የሊጉ ምርጥ ቡድን ነበርን፣ በርካታ ሪከርዶችንም ሰብረናል። ነገር ግን ከዚህ ውጪ ትልቅ ዋንጫዎችን ማሸነፍ እንፈልጋለን ሲል ነው አሰልጣኝ ሚኬል አርቴታ ስለ ቀጣይ እቅዱም ሀሳቡን መስጠት እየቻለው። እንደ ባለፈው የውድድር ዓመት ከዚያም በበለጠ ወጥ የሆነ አቋምን እያሳየን መቀጠል አለብን። ባለፈው ዓመት ብዙ የክብረ ወሰኖች ሰብረናል፣ ነገር ግን ምንም ትልቅ ዋንጫዎችን ማሸነፍ አልቻልንም። ይህንን መቀየር አለብን ሲሉ ነው አሰልጣኙ መናገር እየቻሉት። አርሰናል በጥር የዝውውር መስኮት እንግዲህ የወልቨርሃምፕተኑን ኮከብ ማቲያስ ኩኛን የማስፈረም እድል ካገኙ ሙከራ እያደረጉ እንደሆነ ነው እየተገለጸ የሚገኘው። ተጫዋቹ በ2024/25 የውድድር ዘመን ባሳየው አስደናቂ ብቃት ትኩረትን መሳብ ችሏል። ወልቭዞች ብራዚላዊን ተጫዋችን ለመልቀቅ እንደማይፈልጉ ይታመናል። ይህም ለአርሰናል ከዝውውሩ በፊት ትልቅ እንቅፋት ሊሆንበት እንደሚችል ነው ፉትቦል ኢንሳይደር በትላንትናው ዕለት መዘገብ የቻለው። ይህን ዜና ለአርሰናል ቅርብ የሆነው ኮነር ሆሞም በትላንትናው ዕለት ማረጋገጥ የቻለው እንደሆነ ነው እየተመለከተን የምንገኘው። ማቲያስ ኩና ወደ አርሰናል ለመዘዋወር ፈቃደኛ ነው። ነገር ግን በጥር ወር ወልቭዞች ተጫዋቹን ለማስፈረም እጅግ በጣም ሊከብዳቸው እንደሚችል ነው እየተገለጸ የሚገኘው። ተጫዋቹ መውጣት ቢፈልግም እንግዲህ ወልቭዞች በጥር እንደማይለቁትና እስከ ክረምት እንደሚጠብቁ መረጃዎች እየወጡ ይገኛሉ። አርሰናል አንድ ተጫዋች ለማስፈረም አንድ እርምጃ ወደፊት እንደሄደ እየተነገረ ይገኛሉ። ወልቭሶች ማቲያስ ኩኛን ማጣት ባይፈልጉም የተጫዋቹ ፍላጎት ግን ቅድሚያ ይሰጣሉ። ተጫዋቹ ፍላጎት ወደ አርሰናል ማቅናት እንደሆነ እየተነገረ ይገኛል። አርሰናል የኩኛ ፈላጊ ቢሆንም ወልቭሶች በክረምቱ ካልሆነ አሁን ተጫዋቹን አሳልፈው መስጠት እንደማይፈልጉ ነው እየተገለጸ የሚገኘው። ከተጫዋቹ ተጨማሪ ኮንትራት ያላቸው እነዚህ ክለቦች እንግዲህ በዚህ ሰዓት ላይ ወይም በጥሩ የመልቀቅ ፍላጎት እንደሌላቸው ዴሊ ሜል በትላንትናው ዕለት መዘገብ ችሏል። ሌላኛው አርሰናል የብራይተኑን አጥቂ ኢቫን ፈርጉሰንን ለማስፈረም እየተከታተሉ ይገኛሉ። ነገር ግን የ20 ዓመቱ አጥቂ ለማግኘት መድፈኞቹ ከፉልሃም እና ከዌስትሃም ጋር ከባድ ፉክክር ሊኖራቸው እንደሚችል ነው ቶክ ስፖርት በትላንትናው ዕለት መዘገብ የቻለው። የታዳጊ ተጫዋች እንግዲህ በአሁኑ ሰዓት ላይ በብራይተን ጥሩ እንቅስቃሴ እያደረገ ይገኛል። ብራይተኖችም በጥሩ ይለቁታል ተብሎ ነው የማይጠበቀው። አርሰናሎች ግን ይህንን ፉክክር በመርታት እንግዲህ የአጥቂ ስፍራቸውን ለማጠናከር ከአሁኑ እሳቤ ውስጥ እንደገቡ ነው መረጃዎች እየወጡባቸው የሚገኘው። ቶክ ስፖርት ነው ትላንትና ይህንን መረጃ ይዞ መውጣት የቻለው። እንግሊዛዊ የተከላካይ ስፍራ ተጫዋች ቤን ዋይት ወደ ሜዳ መቼ ይመለሳል የሚለውን እንመልከት። በጉዳት ላይ የሚገኘው የአርሰናሉ እንግሊዛዊ የተከላካይ ስፍራ ተጫዋች ቤን ዋይት ከአንድ ወር ባነሰ ጊዜ ውስጥ ወደ ጨዋታ ሊመለስ እንደሚችል ነው እየተገለጸ የሚገኘው። ስለ ተጫዋቹ ሁኔታ አስተያየታቸውን የሰጡት አሰልጣኝ ሚኬል አርቴታ ለመመለስ ጥቂት ሳምንታት ብቻ ይቀሩታል፣ ይህ ወር ሳይጠናቀቅ ይመለሳል ሲሉ ነው መናገር የቻሉት። ቶሚያሱ በበኩሉ ወደ ልምምድ መመለሱን ያረጋገጡት አሰልጣኝ ሚኬል አርቴታ ነገር ግን ከረጅም ጊዜ ጉዳት በኋላም እንደመመለሱ እንግዲህ ጊዜ ያስፈልጓል ሲሉ ነው ስለ ቶሚያሱ መናገር የቻሉት አሰልጣኝ ሚኬል አርቴታ። አክለውም የፊት መስመር ተጫዋች ካይ ሃቨርትስ ለዛሬው ጨዋታ ዝግጁ መሆኑን ነው መናገር የቻሉት። ተጫዋች እንግዲህ ጉዳት እንዳጋጠመው እናስታውስ ነበር። ነገር ግን ትላንትና ባረጋገጡት መሰረት ካይ ሃቨርትስ ወደ ጨዋታ እንደሚመለስ ነው በትላንትናው ዕለት የተናገሩት። ወደ ማንቸስተር ዩናይትድ መረጃዎቻችን ስናልፍ ማርከስ ራሽፎርድ ከሊቨርፑል ጨዋታ ውጪ መሆኑ በትላንትናው ዕለት ተረጋግጧል። እንግሊዛዊ የማንቸስተር ዩናይትድ የፊት መስመር ተጫዋች ማርከስ ራሽፎርድ ከእሁዱ የሊቨርፑል ጨዋታ ውጪ መሆኑን ነው አሰልጣኝ ሩበን አሞሪም በትላንትናው ዕለት ማረጋገጥ የቻሉት። ማርከስ ራሽፎርድ ለአራት ጨዋታዎች ከማንቸስተር ዩናይትድ ስብስብ ውጪ ከሆነ በኋላ ባለፈው ሳምንት ወደ ቡድኑ ተመልሶ እንደነበር የምናስታውሰው ጉዳይ ነው። ራሽፎርድ ከሊቨርፑል ጋር ከሚያደርጉት ጨዋታ ውጪ የሆነው በህመም ምክንያት መሆኑን አሰልጣኝ አያይዘውም ነው መናገር የቻሉት። ሩበን አሞሪም በንግግራቸውም ራሽፎርድ ህመም አጋጥሞታል፣ ልምምድም አልሰራም፣ ለጨዋታው የሚደርስ አይመስለኝም ሲሉ ነው መናገር እየቻሉት። ትላንትና ሩበን አሞሪም የትኛውንም ጨዋታ ማሸነፍ እንችላለንም ሲሉ ነው መናገር የቻሉት። የቀዮቹ ሰይጣኖች ዋና አሰልጣኝ ሩበን አሞሪም ቡድናቸው በአስቸጋሪ ሁኔታ ላይ ቢሆንም የትኛውንም ክለብ ማሸነፍ እንደሚችል ነው መናገር እየቻሉት። ሊቨርፑል አሁን ላይ ባለው ሁኔታ ከኛ እየተሻሉ ናቸው የሚሉት አሰልጣኝ ሩበን አሞሪም ነገር ግን እኛ አሁንም የትኛውንም ጨዋታዎች ማሸነፍ መቻል አለብን ሲሉ ነው በትላንትናው ዕለት በ press conference ኣቸው መናገር የቻሉት። ይህንን አይነት ጨዋታ ለማድረግ ጥቃቅን ነገሮችን ማሻሻል አለብን፣ በእግር ኳስ ሁሉም ነገር ሊከሰት ይችላል ሲሉ ነው አሰልጣኙ በትላንትናው ዕለት መናገር የቻሉት። አሰልጣኝ ሩበን አሞሪም አክለውም እንግዲህ ሌሎች ነገሮችን ማሰብ ትተን በጨዋታው በምናሳየው እንቅስቃሴ ላይ ብቻ ማተኮር አለብን። ይህን ጨዋታ ማሸነፍ አለብን። ይህን ደርቢ በማሸነፍ እንግዲህ ለደጋፊዎቻችን ገጸ በረከት ማድረግ እንፈልጋለን ሲሉ ነው በትላንትናው ዕለት መናገር የቻሉት። ማንቸስተር ዩናይትድ ነገ 1 ሰዓት ተኩል ላይ በአንፊልድ ከሊቨርፑል ጋር የሚያደርገው እጅግ በጣም ተጠባቂ ጨዋታ አለ በ20ኛ ሳምንት የእንግሊዝ ፕሪሚየር ሊግ። የቀድሞ የቼልሲ ተጫዋች ጆን ኦቢ ሚኬል ተጫዋቾቹ ለዩናይትድ ለመጫወት ብቁ አይደለም ሲል ሀሳቡን ሰጥቷል። ደጋፊ ባልሆንም ማንቸስተር ዩናይትድን መመልከት አስፈሪ ነው ሲል ጆን ኦቢ ሚኬል መናገር ነው የቻለው። ሚኬል ነገር ግን ችግሩ በፍጹም የአሰልጣኝ አይደለም በማለት ነው በትላንትናው ዕለት የተናገረው። አሰልጣኝ ሩበን አሞሪም አድናቂ ወጣት አሰልጣኝ ነው፣ ችግሩ የእሱ አይደለም ሲል የተደመጠው ተጫዋቹ የክለቡ ችግር ተጫዋቾች መሆናቸው ከዚህ በፊት መናገሩን ያስታውሰው ጆን ኦቢ ሚኬል ለተጫዋቾቹ አዝናለሁ፣ ነገር ግን ለማንቸስተር ዩናይትድ ለመጫወት ብቁ አይደሉም ሲል ነው መናገር የቻለው። በዚህ ሰዓት ላይ እነዚህን ተጫዋቾች መቀየር ሊከብድ ይችላል፣ ግን በጊዜ ልዩነት እነዚህ ተጫዋቾች መቀየር አለባቸው ሲል ነው ጆን ኦቢ ሚኬል መናገር የቻለው። ሃሪ ማጓየር በዩናይትድ ውሉን ማራዘሙ በትላንትናው ዕለት ይፋ ተደርጓል። እንግሊዛዊ የተከላካይ ስፍራ ተጫዋች ሃሪ ማጓየር በማንቸስተር ዩናይትድ ቤት የአንድ ዓመት ውል ማራዘሙ ነው በይፋ መደረግ የቻለው። ሃሪ ማጓየር በማንቸስተር ዩናይትድ ቤት ያለውን ለአንድ ተጨማሪ ዓመት የመቆየት አማራጭ ያካተተ ውል በውድድር ዓመቱ መጨረሻ ይጠናቀቃል። አሁን ላይ ማንቸስተር ዩናይትድ የሃሪ ማጓየር ለአንድ ዓመት የመቀጠል አማራጭ ተጠቅሞ ውሉን እንዳራዘመ አሰልጣኝ ሩበን አሞሪም በትላንትናው press conference ኣቸው ነው ማረጋገጥ የቻሉት። አሰልጣኝ ሩበን አሞሪም አያይዘውም ማንቸስተር ዩናይትድ የአማድ ዲያሎን ኮንትራት ለማራዘም ከጫፍ መድረሱን ነው በይፋ መናገር የቻሉት። ይህ የ23 ዓመት የኮት ዲቯር ተጫዋች እንግዲህ በማንቸስተር ዩናይትድ ቤት በአሁን ሰዓት ላይ እጅግ በጣም ድንቅ እንቅስቃሴን እያደረገ ይገኛል። በዚህም ለበርካታ ዓመታት ምናልባትም ለ5 ዓመታት አዲስ ኮንትራት ሊያስፈርሙት እንደቀረቡ ነው አሰልጣኙ በትላንትናው ዕለት መናገር የቻሉት። ዛሬም በእንግሊዝ ፕሪሚየር ሊግ በርካታ ጨዋታዎች ይደረጋሉ። እንዲሁም ደግሞ በአውሮፓ ታላላቅ ሊጎች እንግዲህ የተለያዩ ጨዋታዎች እንደሚደረጉ ነው መርሃ ግብሩ የሚያሳየው። የ20ኛ ሳምንት የእንግሊዝ ፕሪሚየር ሊግ ስምንት ጨዋታዎች ናቸው ዛሬ የሚደረጉት። እንዲሁም ደግሞ ሶስት የጣሊያን ሴሪ ጨዋታዎች ይደረጋሉ። ከዚህም በተጨማሪ ደግሞ የኮፓ ዴላሬ ጨዋታዎች የሚደረጉ ነው የሚሆኑት። በፈረንሳይ ሊጓን ጨዋታዎች አሉ። እነዚህንም በሰፊው የምንዳሰስ ይሆናል። የተወደዳችሁና የተከበራችሁ አድማጮቻችን፣ በእንግሊዝ ፕሪሚየር ሊግ ስምንት ጨዋታዎች እንደሚደረጉ ነግረናችኋል። ቀን 9 ሰዓት ተኩል ላይ ቶተንሃም ሆትስፐር ከኒውካስል ዩናይትድ እጅግ በጣም ተጠባቂ ጨዋታ እንዳለ ነው የሚያመላክተን። ከዛም አመሻሽ 12 ሰዓት ላይ አራት ጨዋታዎች ናቸው የሚደረጉት። በዚህ ጨዋታዎች ላይ አመሻሽ 12 ሰዓት ላይም የሚደረጉ ስድስት ጨዋታዎች ይጠበቃሉ። በዚህም ኤፍሲ በርንማውዝ ከኤቨርተን፣ አስቶን ቪላ ከሌስተር ሲቲ፣ ክሪስታል ፓላስ ከቼልሲ፣ ማንቸስተር ሲቲ ከዌስትሃም እንዲሁም ሳውዝሃምፕተን ከብሬንትፎርድ አመሻሽ 12 ሰዓት ላይ የሚደረጉ ጨዋታዎች ናቸው። ከዛ ብራይተን ኤንድ ሆቭ አልቢዮን ከአርሰናል ጋር የሚያደርጉትም ጨዋታ እጅግ በጣም ተጠባቂ እንደሆነ ነው እየተመለከትን የምንገኘው። የእነዚህን የጨዋታ ዳሰሳ ለመጠቅለል ያክል እንግዲህ ቶተንሃም ሆትስፐር ከኒውካስል የሚያደርጉት ጨዋታ ቀን 9 ሰዓት ተኩል ላይ እንደሚደረግ ነግረናቸዋል። በዚህ ጨዋታ ላይ እጅግ በጣም ተጠባቂ እንደሆነ ነው ከአሁኑ እየተጠበቀ የሚገኘው። አንጌ ፖስቴኮግሉ ከኤዲ ሃው የሚያደርጉት ጨዋታ ነው። ይህ ጨዋታ እጅግ በጣም ተጠባቂ እንደሆነ ነው እየተመለከትን የምንገኘው። በመጀመሪያው ዙር እንግዲህ በኒውካስል ስቴዲየም ወይም ደግሞ በሴንት ጄምስ ፓርክ ስቴዲየም ኒውካስል 2-1 ቶተንሃምን ማሸነፉን እናስታውሳለን በ2024። አሁን ደግሞ ሁለተኛው ዙር ነው በእንግሊዝ ፕሪሚየር ሊግ 20ኛ ሳምንት የሚያደርጉት። ዛሬ ማን ያሸንፋል የሚለውን የምንመለከት ይሆናል። የተወደዳችሁና የተከበራችሁ አድማጮቻችን፣ ሚኪ ቫንደቬን እና ማዲሰን አራት አራት ቢጫ ካርዶች እንደነበራቸው ተመልክተናል። በኒውካስል በኩል ደግሞ ሳንድሮ ቶናሊ አራት ቢጫ ካርዶች ነበሩት። ነገር ግን በእንግሊዝ ፕሪሚየር ሊግ ታሪክ የ2024 ወይም ደግሞ እስከ ግማሽ ከ19ኛ ሳምንት ያሉትን የቢጫ ካርዶች ብቻ ነው የሚቆጠሩት። በዚህም የተነሳ የእነዚህ የሶስቱም የቢጫ ካርድ ተነስቶላቸው እንደ አዲስ የሚጀምሩ ይሆናል። ነገር ግን በእንግሊዝ ፕሪሚየር ሊግ ሕግጋት መሰረት በአጠቃላይ በአመት ውስጥ 12 ቢጫ ካርዶች የሚመለከቱ ከሆነ ሁለት ጨዋታ እንደሚያመልጣቸው ነው ስታቲክሱ የሚያሳየው። በዚህም እንግዲህ እነዚህ ተጫዋቾች ቢጫ ካርዶቻቸው እንደተነሱላቸው እየተመለከትን እንገኛለን። በሁለቱም በኩል የተጫዋቹ ጉዳቶች እንመለከታለን። በቶተንሃም በኩል እጅግ በጣም በርካታ ተጫዋቾች ናቸው ጉዳት ላይ የሚገኙት። ቤን ዴቪስን ጨምሮ ቪካሪዮ፣ ቤንታንኩር፣ ሪቻርልሰን፣ ክርስቲያን ሮሜሮ፣ ኡዱጌ፣ ቫንድቪን፣ ኦዶበርትና ሚኪ ሞር ጉዳት ላይ ያሉ ተጫዋቾች ናቸው በቶተንሃም በኩል። በተቃራኒው ደግሞ በኒውካስል በኩልም የተጎዱ ተጫዋቾች አሉ። ካሎም ዊልሰንን ጨምሮ ላሰልስ፣ ፋቢያን ሼር እንዲሁም ኒክ ፖፕ ጉዳት ላይ ያሉ ተጫዋቾች ናቸው። ፋቢያን ሼር በእርግጥ ጉዳት ሳይሆን በቅጣት ምክንያት ነው ይህ ጨዋታ እንደሚያመልጠው እየተመለከተን የምንገኘው። ቶተንሃም ከኒውካስል ዩናይትድ ጋር ባደረጉት ጨዋታ ቶተንሃም 73 ጊዜ በማሸነፍ ሪከርዱን የያዘ ሲሆን ኒውካስል ዩናይትድ ደግሞ 62 ጊዜ ማሸነፍ ችሏል። 35 ጊዜ ደግሞ አቻ መለየት የቻሉ ክለቦች ናቸው። የመጨረሻ አምስት ጨዋታዎችን ስንመለከት ከአምስቱ እንግዲህ አራቱን ኒውካስል ዩናይትድ ነው ማሸነፍ የቻለው። ቶተንሃም ሆትስፐር አንዴ ብቻ ነው ማሸነፍ የቻለው በሜዳውና በደጋፊዎቹ ፊት ቶተንሃም ስቴዲየም ማለት ነው። ይህንንም በ2023 በእንግሊዝ ፕሪሚየር ሊግ December 10 ነበር 4-1 ማሸነፍ የቻለው። ከዛ በኋላ በተደረጉ ተከታታይ ሶስት ጨዋታዎች እንግዲህ እንደተሸነፈ ነው የሚያመላክተን። ኒውካስል በሜዳው 4-0 ቶተንሃምን አሸንፏል። ከዛ በኋላ በ friendly match ም እንዲሁ ደግሞ አቻ በመውጣት ተለያይተው ነበር። ከዛ በኋላ በ penalty shootout ኒውካስል ዩናይትድ ማሸነፉን እናመለከታለን በክረምቱ። ከዛ በኋላ በመጀመሪያው ዙር ላይ ኒውካስል ዩናይትድ በሜዳውና በደጋፊዎቹ ፊት 2-1 አሸንፎ ነበር መምጣት እየቻለው። አሁን ደግሞ ከሜዳቸው ውጭ የሚያደርጉት ጨዋታ ተጠባቂ ነው። በዚህ ጨዋታ ላይ እንግዲህ ሃርቬ ባርነስ እና አሌክሳንደር አይዛክ ነበር ጎሉን ማስቆጠር የቻሉት። ዳን በርን ነበር ለቶተናም ብቸኛዋን ጎል አስቆጥሮ መምጣት የቻለው የነበረው። የመጨረሻ ጨዋታቸውን ስንመለከት እንግዲህ ኒውካስል ዩናይትድ አምስቱንም ጨዋታ አሸንፎ ነው መምጣት የቻለው። የቶተናምን ውጤት ስንመለከት ደግሞ ሁለቱን አሸንፎ ሁለቱን ተሸንፎ አንዱን አቻ ወጥቶ ነው በዚህ ደረጃ ላይ መድረስ የቻለው። ዛሬ ማን ያሸንፋል የሚለውን ቀን 9 ሰዓት ተኩል ላይ በሚደረገው ጨዋታ የምንመለከት ነው የሚሆነው። እንዲሁ በርንማውዝ ከኤቨርተንም የሚያደርጉት ጨዋታ 12 ሰዓት ላይ እንደሚጀምር ነግረናቸዋል። ኡናይ ኤምሬ በሜዳውና በደጋፊዎች ፊት አስቶን ቪላ ሌስተር ሲቲን የሚያስተናግድ ይሆናል። ክሪስታል ፓላስም ከቼልሲ ጋር የሚያደርጉት ጨዋታ ተጠባቂ ነው። ቼልሲ ያለፉትን ሁለት ጨዋታዎች እንደተሸነፈ እናስታውሳለን። ከክሪስታል ፓላስ ጋር ዛሬ ከሜዳው ውጪ የሚያደርገው ጨዋታ እጅግ በጣም ተጠባቂ ነው። በሴልኸርስት ፓርክ ስቴዲየም የሚደረግ ጨዋታ ነው ይህ ጨዋታ። ኒኮላ ጃክሰን፣ ሮበርት ሳንቼዝ፣ ሌቪ ኮልዊል እና ሞይሴስ ካይሴዶ አራት አራት ቢጫ ካርዶች የነበራቸው ተጫዋቾች ነበሩ። ነገር ግን ቅድም በነገርናችሁ ሕግ መሰረት እንግዲህ የእነዚህ የሁሉም ተጫዋቾች የቢጫ ካርድ ለአሁኑ እንደተነሳላቸው፣ ማለትም አምስተኛ ቢጫ ካርድ የሚመለከቱ ከሆነ ቅጣት እንደሌለባቸው ነው የሚያሳውቀው። በክሪስታል ፓላስ በኩል ደግሞ ሌርማ ነው የተነሳለት። የጉዳት ዝርዝሮቹን ስንመለከት በቼልሲ በኩል ዲውስበሪ ሃል፣ ባዲያሺል፣ ፎፋና፣ ቹኩሜካና ሮሜዮ ላቪያ ጉዳት ላይ እንዳሉ ይታወቃል። ሮሜዮ ላቪያ በእርግጥ የዛሬው ጨዋታ ላይ የመሰለፍ እድል ሊኖረው እንደሚችል ነው በአሁኑ ሰዓት ላይ እየተገለጸ የሚገኘው። ተጫዋች ከጉዳት አገግሞ እንግዲህ ልምምድ እንደሰራ ነው ኤንዞ ማሬስካ መናገር የቻሉት። ኦሊቨር ግላስነር ከኤንዞ ማሬስካ የሚያደርጉት የጨዋታ ተጠባቂ ጨዋታ ነው። ቼልሲ ይህንን ጨዋታ 35 ጊዜ ማሸነፍ ችሏል። ክሪስታል ፓላስ ደግሞ 10 ጊዜ ብቻ ነው ማሸነፍ የቻሉት። 15ቱን በአቻ ውጤት እንዳጠናቀቁ ነው ስታቲክሱ የሚያመላክተን። የእርስ በርስ የመጨረሻ አምስት ጨዋታዎችን ስንመለከት በመጀመሪያው ዙር ቼልሲ በስታምፎርድ ብሪጅ ከክሪስታል ፓላስ ጋር ያደረገውን ጨዋታ 1 አቻ ነበር ማጠናቀቅ የቻለው። በዚህ ጨዋታ ላይም እንግዲህ ኒኮላ ጃክሰን ነበር በ25ኛው ደቂቃ ላይ ማስቆጠር የቻለው። በ53ኛው ደቂቃ ላይ ደግሞ ኤቤሬቺ ኤዜ አቻ በማድረግ ያንን ጨዋታ እንግዲህ በአቻ ውጤት እንዳጠናቀቁ የምናስታውሰው ጉዳይ ነው። በዛ ጨዋታ ላይ ማሎ ጉስቶ በጉዳት ምክንያት ተቀይሮ መውጣቱን የምናስታውሰው ጉዳይ ነው። የመጨረሻዎቹን አምስት ጨዋታዎች ስንመለከት እንግዲህ ቼልሲ አራቱን ሲያሸንፍ አንዱን በአቻ ውጤት ነው ማጠናቀቅ የቻሉት። እሱንም እንግዲህ በ2004 ማለትም በዚህ አመት ላይ በቼልሲ ስቴዲየም ያደረጉትን ጨዋታ፣ ከዛ በፊት የተደረጉትንም አራቱን ጨዋታ ቼልሲዎች አሸንፈው ነው መውጣት የቻሉት። የመጨረሻ የራሳቸውን አምስት ጨዋታዎች ስንመለከት ቼልሲ እንግዲህ ያለፉትን ሁለት ጨዋታዎች እንደተሸነፈ እናስታውሳለን። ካለፉት አምስት ጨዋታዎች ደግሞ ሁለቱን ተሸንፎ ሁለቱን አሸንፎ አንዱን አቻ ወጥቶ ነው እዚህ ደረጃ መድረስ የቻለው። ክሪስታል ፓላሶች በተቃራኒው እንዲሁ ሁለቱን አሸንፎ ሁለቱን ተሸንፎ ደግሞ አንዱን አቻ ወጥቶ ነው ማጠናቀቅ የቻሉት። የመጨረሻ ጨዋታቸውን ከሳውዝሃምፕተን ጋር ያደረጉትን በሜዳቸው በሴልኸርስት ፓርክ ስቴዲየም ያደረጉትን ጨዋታ አሸንፈው ነው መምጣት የቻሉት። ቼልሲዎች ደግሞ በኢፕስዊች ታውን ከሜዳቸው ውጪ 2-0 ተሸንፈው መምጣታቸውን እናስታውሳለን። ዛሬስ ማን ያሸንፋል የሚለውን አመሻሽ 12 ሰዓት ላይ በሚጀምረው ጨዋታ የምንመለከት ይሆናል። በተመሳሳይ ሰዓት በኢትሃድ ስቴዲየም የሚደረግም ጨዋታ አለ። ማንቸስተር ሲቲ ከዌስትሃም ዩናይትድ ጋር የሚያደርጉት ጨዋታ ነው ሌላኛው ጨዋታ። ይህንም ጨዋታ እንግዲህ እጅግ በጣም ተጠባቂ ያደርገዋል። በተለይም ማንቸስተር ሲቲዎች ያለፈውን ጨዋታ አሸንፈው እንደመጡ እናስታውሳለን። ነገር ግን ያለፉትን እጅግ በጣም ከባድ ጊዜያት እያሳለፉ የሚገኙት የፔፕ ጋርዲዮላ ማንቸስተር ሲቲ በአሁኑ ሰዓት ላይ ተለውጠው ይህንንም ጨዋታ በማሸነፍ እንግዲህ የማሸነፍ ስታቲስቲክሳቸውን ያስቀጥላሉ ወይስ ምን ይሆናሉ የሚለው ሌላኛው ተጠባቂ ጉዳይ እንደሆነ ነው እየተጠበቀ የሚገኘው። ይህ ጨዋታ በፔፕ ጋርዲዮላና በጁሊያን ሎፔቴጊ መካከል የሚደረግ ጨዋታ ነው። በዚህ ጨዋታ ላይ የማንቸስተር ሲቲ በርካታ ተጫዋቾች ጉዳት ላይ እንዳሉ እንመለከታለን። በዚህም በረኛው ኤደርሰንን ጨምሮ ሮድሪ፣ ጆን ስቶንስ፣ ሩበን ዲያዝ፣ ማቲያስ ኑኔስ እና ኦስካር ቦብ ጉዳት ላይ ያሉ ተጫዋቾች ናቸው። በዌስትሃም በኩል ደግሞ ፋቢያንስኪ እና አንቶኒዮ ናቸው ጉዳት ላይ ያሉ ተጫዋቾች። ማንቸስተር ሲቲ በአጠቃላይ 66 ጊዜ በማሸነፍ እንግዲህ ሪከርዱን የያዘ ሲሆን 38 ጊዜ ደግሞ ዌስትሃም ዩናይትድ ማሸነፍ ችሏል። 20ውን ደግሞ አቻ ነው መውጣት የቻሉት። የመጨረሻ የእርስ በርስ ጨዋታቸውን ስንመለከት ደግሞ ማንቸስተር ሲቲ የመጀመሪያውን ዙር እንግዲህ ከሜዳቸው ውጪ አሸንፈው ማምጣታቸውን ነው እየተመለከተን የምንገኘው። 3-1 በሆነ ውጤት ነበር ያኔ ማሸነፍ የቻሉት። ዛሬስ ምን ያጋጥማቸዋል የሚለውን አብረን የምንመለከት ነው የሚሆነው። የዛን ጨዋታ ላይ እንግዲህ ኤርሊንግ ብሮት ሃላንድ ሀትሪክ ሰርቶ ነበር ማሸነፍ የቻሉት። ሩበን ዲያዝ ራሱ ላይ ባስቆጠሩ ኳስ ለዌስትሃም ብቸኛ ጎል መሆን ችላ ነበር። በዛ ጨዋታ ላይ ነግሶ ያመሸው ኤርሊንግ ብሮት ሃላንድ ሀትሪክ ሰርቶ መውጣቱን እናስታውሳለን። ዛሬስ ምን ያጋጥማቸዋል የሚለውን በምሽቱ ጨዋታ የምንመለከተው ነው የሚሆነው። ፔፕ ጋርዲዮላ ይህንን ጨዋታ ካሁኑ እናሸንፋለን፣ እንዲሁም የማሸነፍ ስታቲስቲክሳችንን ከፍ እናደርጋለን የሚል ሀሳብን እያነሱ ይገኛሉ። የመጨረሻ ጨዋታቸውን እንግዲህ ሌስተር ሲቲን ከሜዳቸው ውጪ በኪንግ ፓወር ስቴዲየም ላይ 2-0 አሸንፈው ማምጣታቸው አይዘነጋም። ዌስትሃም ዩናይትድ ደግሞ በሊቨርፑል ነው 5-0 በሜዳው የተሸነፈው። ዛሬስ ምን ያጋጥመዋል በከባዱ ማንቸስተር ሲቲ የሚለውን እንግዲህ የምንመለከት ይሆናል። ማንቸስተር ሲቲ ያለፉትን አምስት የእንግሊዝ ፕሪሚየር ሊግ ጨዋታዎች ስንመለከት እንግዲህ አንዱን ብቻ ነው ማሸነፍ የቻለው። ሶስቱን ተሸንፎ አንዱን አቻ መውጣት ችሏል። ዌስትሃም ዩናይትድን ስንመለከት ደግሞ ሁለቱን አቻ ወጥቶ ሁለቱን አሸንፎ አንዱን ነው መሸነፍ የቻለው። የመጨረሻውን የሊቨርፑልን ጨዋታ ነበር 5-0 ተሸንፎ መምጣት የቻለው። ጁሊያን ሎፔቴጊ የፔፕ ጋርዲዮላን ሰራዊት ለማቆም ተዘጋጅቻለሁ የሚል አስተያየትን ነው ትላንትና መስጠት የቻሉት። ጁሊያን ሎፔቴጊ በእርግጥ በእንግሊዝ ፕሪሚየር ሊግ በደረጃ ሰንጠረዥ እጅግ በጣም የወረደ ቦታ ላይ እንዳሉ ይታወቃሉ። በክረምቱ ነበር ወደ ዌስትሃም ዩናይትድ መምጣት የቻሉት፣ ነገር ግን ያን ያህል ለውጥ ማምጣት አልቻሉም። በአሁኑ ሰዓት ላይ 13ኛ ደረጃ ላይ ነው መቀመጥ የቻሉት 23 ነጥብ በመያዝ እንዲሁም ደግሞ 12 የግብ ዕዳ ይዘው ነው መቀመጥ የቻሉት። ማንቸስተር ሲቲ በተቃራኒው በ31 ነጥብና በ6 ንጹህ ጎል እንግዲህ ስድስተኛ ደረጃ ላይ መቀመጥ ችሏል። ፔፕ ጋርዲዮላ ይህንንም ጨዋታ በማሸነፍ እንግዲህ ራሳችንን ወደምናስተካክልበት ደረጃ ከፍ ለማድረግ እንሞክራለን። ይህንንም ጨዋታ ለማሸነፍ ነው በሜዳችን የምናደርገው የሚል ሀሳብን ፔፕ ጋርዲዮላ በትላንትናው ዕለት መስጠት ችለዋል። ይህም ጨዋታ እንግዲህ ምሽት 12 ሰዓት አካባቢ ላይ የሚጀምር ጨዋታ ነው። ሌላኛው ሳውዝሃምፕተን ከብሬንትፎርድ ነው። በዚሁ ተመሳሳይ ጨዋታ ላይ ሰዓት ላይ የሚደረገው ጨዋታ። ምሽት 2 ሰዓት ተኩል ላይ ደግሞ አርሰናል ከሜዳው ውጪ እንግዲህ ብራይተን ኤንድ ሆቭ አልቢዮንን የሚገጥም ነው የሚሆነው። አርሰናል ከሜዳው ውጪ በአሜሪካን ኤክስፕረስ ኮሚኒቲ ስቴዲየም የሚያደርገው ጨዋታ ተጠባቂ ነው። አርሰናሎች ያለፉትን አራት ጨዋታዎች እንግዲህ አሸንፈው ነው መምጣት የቻሉት። ከኤቨርተን ጋር ብቻ ነበር አቻ መውጣት የቻሉት። ያለፉትን አራት ጨዋታዎች እንግዲህ በጥሩ መነሳሳት እንዲሁም ደግሞ በጥሩ አሸናፊነት እየመጡ ይገኛሉ አርሰናሎች። ዛሬም ይህንን እንግዲህ ለማስቀጠል ነው ወደዚህ ሜዳ እየመጣ ነው የሚል አስተያየትን ተጫዋቾቹ እንዲሁም ደግሞ አሰልጣኝ ሚኬል አርቴታ ይህንን ሀሳብ እያነሱ ይገኛሉ። ብራይተን ኤንድ ሆቭ አልቢዮን ደግሞ ስንመለከት ካለፉት አምስት ጨዋታዎች አራቱን አቻ ሲወጡ አንዱን ተሸንፈው ነው መምጣት የቻሉት። በዚህ ሰዓት ላይ በፋቢያን ኸርዝለር የሚመራው ብራይተን ኤንድ ሆቭ አልቢዮን እጅግ በጣም የወረደ ስታቲክስ ነው እያስመለከተን የምንገኘው። ካለፉት ጊዜያት እንግዲህ ብራይተኖች በአሁኑ ዓመት ያላቸው የደረጃ ሰንጠረዥ እንዲሁም ደግሞ የሚያሳዩት አቋም እየወረደ እንደሆነ ነው እየተገለጸ የሚገኘው። አርሰናሎች በዚህ ሰዓት ላይ ሁለተኛ ደረጃ ላይ መቀመጣቸውን እናስታውሳለን በ39 ነጥብና በ21 ንጹህ ጎል። ብራይተን ኤንድ ሆቭ አልቢዮን ደግሞ 10ኛ ደረጃ ላይ በ27 ነጥብና በአንድ ንጹህ ጎል እንግዲህ እንደተቀመጡ ነው እየተመለከትን የምንገኘው። ያለፉትን ደግሞ አምስት ጨዋታዎች ስንመለከት እጅግ በጣም የወረደውን ብራይተንን እየተመለከትን እንገኛለን። በዚህም አርሰናሎች የማሸነፍ ቅድመ ግምት እንደተሰጣቸው ነው እየተገለጹ የሚገኙት። በአወራራሪ ድርጅቶችም ስንመለከት እንግዲህ አርሰናል ከ2-0 በላይ ያሸንፋል የሚሉ ግምቶች እየበዙ ይገኛሉ። የጉዳት ዝርዝሮቹን ስንመለከት በአርሰናል በኩል ራሂም ስተርሊንግ፣ ቶሚያሱ፣ ቤን ዋይት፣ ካይ ሃቨርትስ፣ ጁሊያን ቲምበር እና ቡካዮ ሳካ ከጨዋታ ውጪ እንደሆኑ ነው እየተገለጸ የሚገኘው። ጁሊያን ቲምበር በቅጣት ምክንያት ነው ይህ ጨዋታ የሚያመልጠው። ካይ ሃቨርትስ ምናልባት በዚህ ጨዋታ ላይ ላይገኝ እንደሚችል ነው እየተገለጸ የሚገኘው። በጉልበት ጉዳት ምክንያት ከሜዳ ውጪ ሊሆን እንደሚችል መረጃዎች እየወጡም ይገኛሉ። በብራይተን በኩል ደግሞ በርካታ ተጫዋቾች ተጎድተዋል። በዚህም እንግዲህ ዳኒ ዌልቤክን ጨምሮ ጀምስ ሚልነር፣ ስቱፒኒያን ካዳጋግሉ፣ ኢቫን ፈርጉሰንን ጨምሮ እንግዲህ ሌሎች በርካታ ተጫዋቾች ጉዳት ላይ እንዳሉ ነው እየተመለከትን የምንገኘው። ወደ 10 የሚጠጉ ተጫዋቾቻቸው ጉዳት ላይ የሚገኙት ፋቢያን ኸርዝለር ይህን ጨዋታ እንግዲህ በሜዳቸው ከባድ ጨዋታ ሊሆንባቸው እንደሚችል ነው መረጃዎች እየወጡ የሚገኙት። በአጠቃላይ 15 ጊዜ አርሰናል በማሸነፍ ሪከርዱን የያዘ ሲሆን ብራይተን ኤንድ ሆቭ አልቢዮን ስምንት ማሸነፍ ሲችል ስድስቴ ደግሞ አቻ መውጣት ችሏል። የመጨረሻዎቹን አምስት የእርስ በርስ ጨዋታዎች ስንመለከት ደግሞ አርሰናል ሶስቱን ሲያሸንፍ አንዱን ብራይተን አሸንፎ አንዱን ደግሞ አቻ መውጣት ችሏል። የመጨረሻ ጨዋታቸውን በ2024/25 የውድድር ዘመን ማለትም በዚህ ውድድር ዘመን ነው ማድረግ የቻሉት። በዛ ጨዋታ ላይ ካይ ሃቨርትስ ጎል አስቆጥሮ እንግዲህ ሲመራ ቆይቶ በመጨረሻም ዣኦ ፔድሮ ባስቆጠረው ጎል አቻ መውጣታቸውን የምናስታውሰው ጉዳይ ነው። በዛ ጨዋታ ላይ ያ ጨዋታ እንግዲህ ዲክላን ራይስ ቀይ ካርድ የተመለከትንበት ጨዋታ እንደሆነ እናስታውሳለን። በዛ ጨዋታ ምክንያት እንግዲህ ዲክላን ራይስ ከቀይ ከወጣ በኋላ ያንን ውጤት እንዳጡት የሚያስታውሱት ጉዳይ ነው ሚኬል አርቴታ። በአሁኑም እንግዲህ ይህንን ስህተት ላለመስራት እንሞክራለን፣ ከዛ ጨዋታ ተምረናል የሚል ሀሳብን ነው እየሰጡ የሚገኙት። ያኔ እንግዲህ ዲክላን ራይስ በቀይ መውጣቱን ተከትሎ እጅግ በጣም ፈታኝ ጨዋታን ማድረጋቸውን የተመለከትንበት ጉዳይ ነው። አሁን ደግሞ ይህንን ነገር ላለመድገም እንሞክራለን ሲሉ ነው አሰልጣኙ መናገር የቻሉት። በእንግሊዝ ፕሪሚየር ሊግ የሚደረጉ ጨዋታዎች ይህንን ይመስላሉ። የ20ኛ ሳምንት የእንግሊዝ ፕሪሚየር ሊግ የቅዳሜ ጨዋታዎች። በዚህም እንግዲህ ትላልቅ ጨዋታዎች እንዳሉ ነግረናቸዋል። በተለይም ቶተንሃም ስፐር ከኒውካስል ዩናይትድ፣ ቼልሲ ከሜዳው ውጪ ክሪስታል ፓላስን ይገጥማል። ማንቸስተር ሲቲ በሜዳው ዌስትሃም ዩናይትድን እንዲሁም ደግሞ አርሰናል ከሜዳው ውጪ ብራይተን ኤንድ ሆቭ አልቢዮንን የሚገጥም ይሆናል። በእነዚህ ጨዋታዎች ላይ እንግዲህ ሀሳብ አስተያየታችሁን ወይም ደግሞ ግምታችሁን ልታስቀምጡልን ትችላላችሁ። የተወደዳችሁና የተከበራችሁ አድማጮቻችን፣ እኛም ትክክለኛውን ግምት ለሚያስቀምጥልን አድማጭ ተመልካቾቻችን የካርድ ሽልማት የምናበረክት ነው የሚሆነው። በዚህም ሁላችሁም እንድትሳተፉ እንጋብዛችኋለን። የተወደዳችሁና የተከበራችሁ አድማጮቻችን፣ ቀጥታ ደግሞ ወደ ጣሊያን ሴሪ የጨዋታ ጥቆማዎቻችን ነው የምናልፈው። ዛሬ ሶስት ጨዋታዎች ናቸው የሚደረጉት በጣሊያን ሴሪ 19ኛ ሳምንት። ቬኔዚያ ከኢምፖሊ፣ ፊዮሬንቲና ከናፖሊ እንዲሁም ሄላስ ቬሮና ከዩዲኔዜ ጋር የሚያደርጉት ጨዋታ ይጠበቃል። ፊዮሬንቲና ከናፖሊ የሚያደርጉት ጨዋታ እጅግ በጣም ተጠባቂ ነው። በደረጃ ለውጡም ሊኖረው የሚችልበት ውጤት እንዳለ ነው እየተገለጸ የሚገኘው። በአሁኑ ዓመት እንግዲህ ፊዮሬንቲና እጅግ በጣም ጥሩ እንቅስቃሴን እያደረጉ እንደሆነ እየተመለከትን እንገኛለን። ናፖሊም ጥሩ ደረጃ ላይ እንዳለ ነው እየተመለከትን የምንገኘው። ናፖሊ ሁለተኛ ደረጃ ላይ ነው መቀመጥ የቻለው 41 ነጥብና 15 ንጹህ ጎሎችን በመያዝ፣ ፊዮሬንቲና ደግሞ አምስተኛ ደረጃ ላይ መቀመጥ ችሏል በ32 ነጥብና በ16 ንጹህ ጎሎች። በእርግጥ ፊዮሬንቲኖች ጥሩ አመጣጥ ላይ ነበር የነበሩት። ነገር ግን ካለፉት አምስት ጨዋታዎች ያለፉትን ሶስት ጨዋታዎች ስንመለከት ሁለቱን ተሸንፈው አንዱን አቻ ወጥተው ነው መለያየት እየቻሉት። ናፖሊዎች ደግሞ ያለፉትን አምስት ጨዋታዎች ስንመለከት አራቱን አሸንፈው በአንዱ ተሸንፈው ነው መምጣት እየቻሉት። የተሸነፉበትም ጨዋታ እንግዲህ በአታላንታ እንደነበር እናስታውሳለን። ዛሬስ ምን ይገጥማቸዋል አብረን የምንመለከት ነው የሚሆነው። በጣሊያን ሴሪያ ይህ ጨዋታ እጅግ በጣም ተጠባቂ ጨዋታ እንደሆነ እየተመለከትን እንገኛለን። ሌላኛው እንግዲህ በኮፓ ዴላሬም የሚደረጉ ጨዋታዎች አሉ። ከሚጠበቁ ጨዋታዎች እንግዲህ ባርባስትሮ ከባርሴሎና የሚያደርጉት ጨዋታ ይጠበቃል። ባርሴሎና ይህን ጨዋታ እንግዲህ ከሜዳው ውጭ የሚያደርገው ጨዋታ ነው የሚጠበቀው። አትሌቲኮ ዲ ማድሪድም ከሜዳው ውጭ የሚጫወት ነው ይህ ሆነው ከባርቤላ ጋር ነው ይህንን ጨዋታ የሚያደርገው። የኮፓ ዴላሬ ጨዋታዎች በርካቶች ናቸው። ነገር ግን የሚጠበቁት እነዚህ ሁለቱ ጨዋታዎች እንደሆኑ ነው እየተመለከትን የምንገኘው። በፈረንሳይ ሊግ ዋን 16ኛ ሳምንት ጨዋታም እንግዲህ ሶስት ጨዋታዎች የሚደረጉ ነው የሚሆነው። ሴንት ኢቴን ከሴንት ዲ ሬምስ እንዲሁም ደግሞ ሊል ከናንትስና ኦሎምፒክ ሊዮን ከሞንቴፔለር የሚያደርጉት ጨዋታዎች ተጠባቂ ናቸው። በጣሊያን ሴሪኤ ዛሬ የሚደረጉ ጨዋታዎች እንግዲህ ይህንን ይመስላሉ። የተወደዳችሁና የተከበራችሁ አድማጮቻችን፣ እናንተም እንግዲህ በእነዚህ ጨዋታዎች እንድትዝናኑ ነው የምንጋብዛችሁ። በተለይም በእንግሊዝ ፕሪሚየር ሊግ በርካታ ጨዋታዎች እንዳሉ ነግረናችኋል። ከሚጠበቁ ጨዋታዎች ውስጥ እንግዲህ ቶተናም ከኒውካስል፣ ክሪስታል ፓላስ ከቼልሲ፣ ማንቸስተር ሲቲ ከዌስትሃም እንዲሁም ደግሞ አርሰናል ከብራይተን በሚያደርጉት ጨዋታዎች ላይ ደግሞ ሀሳብ አስተያየታችሁን ወይም ደግሞ ግምታችሁን እንድታስቀምጡልን ነው የምንጋብዛችሁ። የተወደዳችሁና የተከበራችሁ አድማጮቻችን፣ እኛም እንግዲህ ትክክለኛውን ግምት ለሚያስቀምጥልን አድማጭ ተመልካቾቻችን የካርድ ሽልማት የምናበረከት ይሆናል። በዚህም ሁላችሁም እንድትሳተፉ ነው የምንጋብዛችሁ። እኛ ግን ቀጥታ ወደ ሌሎች ፕሮግራሞቻችን ነው የምናልፈው።